ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁልኝ? እኔ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ ኬክ ድሁኒ እንዴት አድርጌ እንደምሰራው፣ ኬክ ድሁኒ ወይም ደግሞ ኬክ ቢተመር ነው የሚሉት፣ በምታዩት መልኩ እስኪ እዚህ ጋር ያው አንድ ነው ብርጭቆዬ፣ አንድ ብርጭቆ ስኳር አደርጋለሁኝ። አንድ ብርጭቆ ዘይት አደርጋለሁኝ። ያው በአንድ የምፈጨው ማለት ነው። እዚህ ጋር ደግሞ አንድ ብርጭቆ ውሃ ማለት ነው። ይህንን በአንድ ፈጨዋለሁኝ። እዚህ ጋር ደግሞ ያው በዙ በብርጭቆዬ ሁለት ያው ነፍቼ አዘጋጅቼዋለሁ ማለት ነው። እዚህ ጋር ጊሽጣ፣ baking powder፣ ውዶችዬ ያው ኸልጣው ይሄንን ይመስላል። እዚህ ጋር ዱቄቴን በምታዩት መልኩ አዘጋጀሁት ላይ baking powder አንድ የምግብ ማንኪያ እጨምራለሁ ማለት ነው። በዚህ መልኩ ያው የፈጨሁትን ኸልጣ እየጨመርኩኝ አደባልቀዋለሁ ማለት ነው። ያው በደንብ አደባልቄ እንደገና ልመለስ። ያው በአንድ እጅ ስለሆነ የምሰራው ውዶችዬ፣ በምታዩት መልኩ በዚህ መልኩ አዘጋጅቼዋለሁኝ። እዚህ ጋር ደግሞ የምሰራበት እቃ አለ። ያው ትንሽ ጥሂንና ዘይት አደባልቄ መስርቼዋለሁ ማለት ነው። ውዶችዬ ያው ግማሹን አጅና በዚህ መልኩ አድርጌዋለሁኝ። ግማሽ ደግሞ ያው ከላይ የማደርገው ከተምሩ በላይ እዚህ ጋር አስቀርቻለሁ ማለት ነው። ውዶችዬ በምታዩት መልኩ ተመሩን አድርጌያለሁ መሀል ላይ። በተምሩ ላይ ደግሞ ግሽጣ ጨምራለሁኝ። የዚህን አይነት ሶስት ነው የማደርገው ማለት ነው። ያው ቀላል ነው። እንቁላል መጨመር የምትፈልጉ እንቁላል መጨመር ትችላላችሁ። እኔ ግን ያለ እንቁላል ነው እየሰራሁት ያለሁት። ያው አንድ ብርጭቆ ዘይት፣ አንድ ብርጭቆ ፒዲንግ ምንድን ነው ሀሊብ ኒዶ፣ አንድ ብርጭቆ ስኳር እና አንድ ብርጭቆ ውሃ አድርጌ ነው የኸለጥኩት ማለት ነው። ኸልጣው በዚህ መልኩ ያው ሙሉውን አዳርሰዋለሁ ማለት ነው። በምታዩት መልኩ ግሽጣውን ጨምሬያለሁ። በግሽጣው ላይ ደግሞ ያው እዚህ ጋር ያስቀረሁትን ኸልጣ እጨምራለሁ ማለት ነው። በምታዩት መልኩ አልብሼዋለሁኝ። ያው ከላይ ደግሞ ትንሽ ሀበ ሶዳና ስምስም እናደርግበታለን ማለት ነው። ሞክሩት፣ ምርጥ ሀለ ነው። ያው ተመር ምናምን ስላለበት ያው ለጤናም ተስማሚ ነው ማለት ነው። እሺ።
ውዶችዬ ያው በዚህ መልኩ ፎረን አስገባዋለሁ። ልክ እንደ ማንኛውም ኬክ ነው የምንሸቅለው ከ30 ደቂቃ እስከ 45 ደቂቃ ማለት ነው። ያው በዚህ መልኩ ፎረን ከታች የሸቀልኩት በ180 ማለት ነው። እንደ ማንኛውም እንደምንሰራው ኬክ ማለት ነው ውዶችዬ። እስከ መጨረሻው ደግሞ አብረን እናያለን ኢንሻአላህ። ውዶችዬ ያው የሰራሁት ኬክ ድሁኒ ይሄንን ይመስላል። ጀርቡት፣ በጣም سهل ነው። ኢንሻአላህ like sub ውዶችዬ ያው የሰራሁት ድሁኒል ኬክ ይሄንን ይመስላል። ያው ውዶችዬ ያው የሰራሁት ድሁን ኬክ ይሄንን ይመስላል። ያው በምታዩት መልኩ መሀል ላይ ያደረኩት ተመሩ በዚህ መልኩ ጨርሻለሁ ማለት ነው። ያው ወረቀት እያደረኩኝ ያው ከጋህዋ ጋር ላቀርበው ነው ማለት ነው።